ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ቀይ መስመር በተባለውና በኢትዮጵያ ቴሌቪዥን ተዘጋጅቶ በሚቀርበው ፕሮግራም ላይ እንግዳ ሆነው በመቅረብ በከተማዋ አሁናዊ ጉዳዮችና በሀገራችን ወቅታዊ አጀንዳዎች ዙሪያ ሰፋ ያለ ማብራሪያ ሰጥተዋል። ወይዘሮ አዳነች በዚህ ቆይታቸው በተለይም በአዲስ አበባን ሰላም ለማስጠበቅ ስለተደራጁት 37 ሺህ የሚጠጉ የከተማዋ ሰላም አስከባሪ ዜጎች ብሎም በከተማዋ ውስጥ በሚደረጉ ጥቆማዎች አማካኝነት እየተደረጉ ስላሉ ፍተሻዎችና የተሳኩ ውጤቶች ዝርዝር መረጃዎችን ሰጥተዋል። እኛም የእሳቸውን ቃለ ምልልስ ሙሉን ለእናንተ እንደሚከተለው ልናቀርብላችሁ ወደናል። መልካም ቆይታ።
አዲስ አበባ አንጻር ተቆጣጠር ነው። ለዚህ ተባበር ልናውልበት የሚገባው ዋና ተግባር የሀገርን ሉዓላዊነት፣ የሀገርን ደህንነት መከታተልና መከታተል ብቻ ሳይሆን እሱ ማረጋገጥ ነው። እዛ ማረጋገጥ ውስጥ ድርሻችንን ልንወጣ ኃላፊነት አለብን። ይሄ ግዴታችን ነው። ይህንን ከመወጣት አንጻር እንግዲህ የተወሰኑ እንቅስቃሴዎችን እያደረግን ነው። ግን በቂ ነው ብለን ብዙ የምንኮራራበት አይደለም። እየተከፈለልን ያለው ህይወት ነው። እየተከፈለልን ያለው ታላቅ መስዋዕትነት፣ በገንዘብ ሊተመን የማይችል ትልቅ መስዋዕትነት ነው። ይሄ ደግሞ በሁላችንም ዘንድ ትልቅ ዋጋ አለውና ትልቅ አክብሮትም ለዛ እንዳለን በሪፖርት ብቻ በማየት ሳይሆን በአካልም በመካከላቸው በመገኘት ማበረታታት፣ ስንቅ ማቀበል የትጥቅም የስንቅ ምንጭ መሆን ስለሚገባን።
መልካም፣ እንግዲህ በአፋርም በአማራ ክልልም የነበራችሁን ቆይታ ተመልክተናል። ፕሮግራማችን ቀይ መስመር ነው። ርዕሳችን አዲስ አበባ የኢትዮጵያ የልብ ትርታ የሚል ነው። የዛሬው እንግዳችን ደግሞ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ናቸው። አብራችሁን ቆዩ። በድጋሚ ወደ አዲስ አበባ እንምጣና እንግዲህ የሽብር ቡድኑ ስልቶቹ በጣም ይለዋውጣል። አሁን ደግሞ ትልቅ ኢላማ አድርጎ እየተንቀሳቀሰ ያለው በአዲስ አበባ ላይ እንደሆነ ይታወቃል። እና ከዚህ የስልት መለዋወጥ አንጻር አዲስ አበባ ላይ በተለየ ስልት ይመጣል ተብሎ ስለሚጠበቅ በየትኛውም አይነት ስልት ቢለዋወጥ እነዚህን ተለዋዋጭ ስልቶች ለመመከት ከተማዋ ምን ያህል ዝግጁ ናት?
እንግዲህ ይህ የጥፋት ኃይል በሀገር ውስጥም በውጭም ያሉ ጥፋቱን እንዲተገብር ሊደግፉት የሚችሉትን አካላት ሁሉ ይዟል። በመተባበር ነው እየተሰራ ያለው። ስልቱንም ይቀያይራል። ስልቱ አንዷ የሐሰት ፕሮፓጋንዳ ነው። ብዙ ተንኮልና ሴራዎች ናቸው። በአብዛኛዎቹ የምናውቃቸው ናቸው። ይህንን የሚመጥን ዝግጅት ነው ማድረግ ያለብን። ይህንን የሚመጥን ምላሽም ነው መስጠት ያለብን። ዋና target ም አዲስ አበባ የሆነበት ምክንያት ያው ቅድም እንዳነሳ ነው፣ አዲስ አበባ ያው ሀገር ናት፣ የሀገር መገለጫ ናት። አዲስ አበባ የፌዴሬሽኑ መቀመጫ ናት፣ የፌዴራል መንግስት መቀመጫ ናት። የዓለም አቀፍ ተቋማቱ እነኚህ ዲፕሎማቱም በተለያየ መንገድ የሀሰት ቡድኑ የጥፋት ቡድኑ የሚጠቀምባቸው አካላት ጭምር ያሉበት፣ የሚያራግቡለት አካላት ጭምር ያሉበት ቦታ ስለሆነ፣ በሌላ በኩል ደግሞ ለራሱ ለጥፋት አስቀድሞ ሲሰራባቸው የነበረ የራሱ ደጋፊዎች፣ የተለያየ ሰርጎ ገቦች፣ የጸጉረ ልውጦች የሚገቡበት ብዙ በሮች ስላሏት አዲስ አበባ ላይ ትኩረት ያደርጋል። ይህንን የሚመጥን ዝግጅት ነው እያደረግን ያለ ነው። አንድም የአዲስ አበባ ሕዝብ ንቁ እንዲሆን እነኝህን ስልቶች እንዲያውቃቸው የማድረግ፣ ማወቅ ብቻ ደግሞ አይበቃም። እንዴት ነው ምላሽ የምሰጠው? አንድ ነገር ቢከሰት ምን ማድረግ ይገባኛል? በምን መልክስ ነው ሊከሰት የሚችለው የሚለውን ማሳወቅ ነው። ህዝቡ መረጃ እንዲያገኝ የማድረግ ስራ እየተሰራ ነው ያለው። ለዚህ ማሳያ ይሆን ዘንድ በዚህ ወቅት ወደ 32 ሺህ በላይ አደረጃጀቶች ተፈጥረዋል። በመንደር በሰፈር ማለት ነው። በሁሉም ወረዳዎች ላይ ተፈጥረዋል። እዛ ላይ ህዝቡ ተደራጅቶ አካባቢውን መጠበቅ፣ ያያቸውን ነገሮች ቶሎ ብሎ ለፖሊስ፣ ለአካባቢው አስተዳደር መጠቆም፣ ማጋለጥ፣ ምናልባት አጋልጦ ራሱ በደንብ ካልተያዘ፣ በደንብ ካልተፈተሸ፣ ክትትል ካልተደረገ፣ እርምጃ ካልተወሰደ ቀጥሎ ወዴት መሄድ እንዳለበት የማሳወቅ፣ ራሱም ደግሞ ተደራጅቶ ከአስቸኳይ ጊዜ አዋጁ አንጻር መታወቂያ ይዞ መንቀሳቀስ፣ የተለያዩ ተከራዮች እነማን ናቸው ብሎ የመለየት፣ ተከራዮች ተመዝግበዋል ወይ፣ አከራዮችስ እንደዛ አይነት ኃላፊነት እየወሰዱ እየተንቀሳቀሱ ነው ወይ፣ አጠቃላይ በአካባቢው ላይ ምንም ሳያውቀው የሚደረግ ነገር እንደሌለ ያንን አደረጃጀት ደግሞ እኛ ተጠቅመን አዲስ አበባ ላይ የሚደረጉ ነገሮችን የማናውቀው ነገር እንዳይኖር የማድረግ አሰራርን ተከትለን እየሰራን ያለ ነው። ይሄ አንዱ ነው። በሌላ በኩል ለህዝቡ ደጀን ለመከላከያ ሰራዊት የመሆን ሁኔታ ነው። ጥሪ ስናደርግ በከፍተኛ ሁኔታ ነው ምላሽ እየሰጠ ያለው። ይህንን ምላሽ በሚሰጥበት ሰዓት ያው ችግሩን የመከላከል አንዱ አካል አድርገን ነው የምንመለከተው ማለት ነው። የጸጥታው አካላችን ነው በሶስተኛ ደረጃ ሊጠቀስ የሚገባው ጸጥታ አካል አዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ Republican Guard፣ በዙሪያው ያለው የኦሮሚያ ፖሊስ፣ ይህ ሁሉ ተቀናጅቶ ነው እየሰራ ያለው ከህዝቡ ጋር። ቅንጅቱን ደግሞ ቅድም ካልኩት የህዝብ አደረጃጀት ጋር ትስስር እንዲኖረው አደረግን ማለት ነው። ፖሊስ ጋር ያለ የአቅምም ይሁን የቁጥርም ሁሉም ቦታ ላይ ፖሊስ በአንድ ጊዜ መድረስ ስለማይችል በተለያየ የመረጃ እጥረት እንዳይገጥመው ህዝቡ ድጋፍ ይሆነዋል ማለት ነው። ለፖሊስ ተሳስሮ መስራት የሚችልበትን ሁኔታ መፍጠር ተችሏል። ስልቶቹን በተለያየ መንገድ በሚዲያ ብቻ ሳይሆን በአካል ገጽ ለገጽ በምናደርገው ውይይቶች ህዝቡ እንዲያውቅ የማድረግ በዚህም ደግሞ ብዙ ርቀት ሄደናል። አዲስ አበባ በዚህ አጋጣሚ እየጸዳች ነው ያለችው፣ እየጸዳች ነው ያለችው። ብዙ መሳሪያዎች ተመዝግበዋል። ከተመዘገቡት መሳሪያዎች 40% የሚሆነው ያክል ህገወጥ ነው። አዲስ አበባ ውስጥ ፍቃድ የሌለው ነው። ማወቅ ችለናል ይሄንን። ይሄም አይደለም በፍቃደኝነት መጥተው ያስመዘግቡት ያስመዘግቡ፣ ያላስመዘገቡትን ከተቀበረበት ቦታ እየወጣ ነው። ከየጓሮ እየወጣ ነው። መሳሪያ፣ ገንዘብ፣ የውጭ ሀገር ገንዘብ ጭምር ሳይቀር የተለያየ ተቀጣጣይ ለጥፋት የተዘጋጁ ነገሮችን ከአዲስ አበባ ውስጥ እያወጣን ነው። ስለዚህ ይሄ የጥፋት ኃይል ሊጠቀምበት ያሰባቸውን ስልቶች ሁሉ በአንድም በሌላም እየደረስንበት ነው ያለ ነው። ቢሞክር እንኳን ብዙ እርምጃ መራመድ እንደማይችል በአሁኑ ሰዓት ማረጋገጥ ችለናል። ከሁሉ በላይ ህዝቡ ጠንካራ ህዝብ፣ በጎ ምላሽ የሚሰጥ ህዝብ፣ ስለ ራሱ ሰላም፣ ስለ አካባቢው ሰላም፣ ስለምንሰራው ስራ በሚገባ ገብቶት ድጋፍ እያደረገ ያለ ነው። ደግሞ ወጣቶችም ጭምር ለሀገራቸው በግንባር ዘምተዋል። ጥሪ ስናደርግ ሆ ብሎ ነው የወጣው። የኢትዮጵያ ህዝብ አይቷል። እነሱ የአዲስ አበባን ወጣት ጥሩ አድርገን ሞራል የሌለው አድርገን ቀርጸነዋል ብለው ነበረ ደምድመው የነበረው። የአዲስ አበባ ወጣት ጥሪ ስናደርግ በየ social media ብዙ አይነት ትችቶችን ሁሉ ሞራሉን ለመንካት ይወረውሩ ነበር። በእነሱ አነጋገር አኮላሽተነዋል። ምንም ማድረግ አይችልም። ከ97 በኋላ እናቱ ጓዳ ውስጥ ነው እንጂ አዲስ አበባ ወጣት ወደ አደባባይ ወጥቶ ምንም አያደርግም የሚል በዶክመንታቸው ጭምር ማግኘት እንችላለን ማለት ነው። የአዲስ አበባ ወጣት ግን ማንነቱን አሳየው። በ10 ሺዎች ነው እኮ የዘመተው። አሁንም ሁለተኛ ዙር ጥሪ ሲደረግ ከ7,000 በላይ ወጣት ተመዝግቧል። አመራር ተመዝግቧል። በአብዛኛው አዲስ አበባ ተወላጅ ነው፣ እዚሁ አዲስ አበባ ነዋሪ ነው። እንደዚህ አይነት ምላሾችን እየሰጠን ያለንበት ነው። ምላሾቹን ለመስጠት ደግሞ ዋናው መነሻ የስልታቸውን ተቀያሪነት መነሻ ያደረገ ዝግጅት ስላደረግንና ህዝቡም ለዛ በጎ ምላሽ ማድረግ እየቻለ ስለሆነ ነው።
ይህን ያህል ምላሽ ይመጣል ብላችሁ ጠብቃችሁ ነበር ወይ? እናንተስ መጀመሪያ ጥሪዎች ስታቀርቡ በአጠቃላይ ግምገማችሁ ምን ይመስላል? ለህዝቡ ጥሪ ላቀረባችሁ ጥሪ ህዝቡ የሰጠው ምላሽ?
እንግዲህ ባለፈው ከለውጡ ወዲህ ከአዲስ አበባ ህዝብ ጋራ የነበረን ግንኙነት የሚደንቅ ነው። ለውጥ በመጣ ማግስት ጭምር ያሳየው ያ በጎ ምላሽ፣ ያ ደስታ፣ ያ ተነሳሽነት። በዛ ወቅት እኮ ወያኔ ቦምብ ልትወረውር እንደምትችል፣ የሆነ ጥፋት ልታደርስ እንደምትችል እኮ ወሬው አለ፣ ተግባሩም ነበረ። እዛም እዚህ የሚያደርጉት ኢትዮጵያ ውስጥ ግጭቶች የመፍጠር፣ ቦምብ የመወርወር፣ የማቃጠል የእነሱ ሴራ እንደሆነ ይታወቅ ነበር። አዲስ አበባ ህዝብ ራሱን የሰጠው ራሱን ሰጠና ወደ አደባባይ ወጥቶ ይሄ ለውጥ የኔ ነው አለ። ከዛ ይጀምራል ማለት ነው። ከዛ በኋላ ደግሞ ያው ሚዲያውም የተለያየ social media ው mainstreaming ሚዲያውም በጎ የሚሰራው እንዳለ ሆኖ ህዝቡን confuse የሚያደርጉ ብዙ ነገሮች ገጥመው ነበረ። በአጠቃላይ በኢትዮጵያም ውስጥ በምናይበት ሰዓት ቀላል አልነበረም ያለፍንበት ተግዳሮት። የህዝብ ግጭት ነበረ፣ ሞት ነበረ፣ ህዝብን ቅር የሚያሰኙ ነገሮች። ይህ ሁሉ የእነሱ ሴራ ነው ወይ እውነት የሚል ጥያቄ ውስጥ የገባበትም ሁኔታ እንደነበረ መገመት ማየትም የቻልንበት አለ። ከዛ በኋላ ህዝብ ቅሬታ ገብቶት ወደኋላ እያለ ነው የሚል ግምገማ በፖለቲከኞችም በእኛም ጭምር እንደነበረ ማንሳት ይቻላል። ህዝቡ ግን እጅግ በጣም ታማኝ ህዝብ ነው። በቀረብነው እውነትን ነግረነው የምንችለው እንዴት ሰርተን ወደ ተግባር እንደምናመጣው ጊዜ የሚጠብቀውን የጋራ አጀንዳችን ስለሆነ ጊዜ ልንጠብቅበት እንደሚገባ እየነገርነው ስንመጣ የህዝቡን ታማኝነት፣ የህዝቡን ደጋፊነት፣ የህዝቡን አጠቃላይ ለሀገሩ ያለውን ፍቅርና ራስ መሰጠትን ማየት ችለናል። በምርጫ ሂደትም አይተነዋል። በፕሮጀክቶች ስራዎች ላይ አስተዋጽኦ አድርግ አብረህን ቁም ብለን ጥሪ ስናደርግ አይተናል። አሁን ደግሞ ወደዚህ ጦርነት ከተገባበት ጊዜ ጀምሮ አዲስ አበባ እኮ የመከላከያ ሰራዊትንና በዚህ እኩይ ጦርነት ምክንያት የተፈናቀሉ አካላትን ለመደገፍ ከ5.7 ቢሊዮን ብር በላይ አስተዋጽኦ አድርጋለች። ይህ ከህዝቡ ነው፣ ከባለሀብት ብቻ አይደለም። አጠቃላይ ባለሀብቱም ያደረገው አስተዋጽኦ ቀላል አይደለም። ህዝቡ ከደህንነቱ ከጎደሎ ይሰጣል። ለሀገሩ ያለውን ፍቅር በእንደዚህ አይነት ሁኔታ ገልጧል። ነገር ግን ሰሞኑን እዛም እዚህም ይዘናል፣ አጠቃላይ ኢትዮጵያን ተቆጣጠረናል እያሉ የዓለም አቀፍ ሚዲያዎች ጭምር ብዙ ሲያወሩ የአዲስ አበባ ህዝብ ምናልባት እዛም እዚህም ችግሮች ይኖሩ ይሆን ይደርሱ ይሆን ወይ የሚል ስጋቶች ነበሩን። ህዝቡ ውስጥ ስጋቶች ገብተው ሊሆኑ እንደሚችሉ መገመት ይቻላል። ስጋቶቹ ጠፍተው አይደለም። እነሱ አዲስ አበባ ተከባለች ባሉበት ማግስት መስቀል አደባባይ ወደ መስቀል አደባባይ የሚመጡ መንገዶች እስከሚጠቡ ድረስ ሚዲያ ላይ ያየነው ምናልባት መስቀል አደባባይ ላይ የቆመውን ነው። ወደ መስቀል አደባባይ የሚመጡ መንገዶች ሁሉ እስከሚጠቡ ድረስ ህዝቡ የወጣው ስጋት ስለሌለ አይደለም። ስጋቱን ይዞ ለሀገሩ ራሱ ሰጥቷል። የመጣው ይምጣ ነው ያሉ። በቃ እንሙት፣ ለሀገራችን ድምፅ እናሰማ፣ ኢትዮጵያ ላይ የተነሱትን ለማውገዝ እንሙት፣ ለሀገራችን ለመከላከያ ሰራዊታችን ድጋፋችንን በጋራ እናሰማ፣ ዛሬ ከሆነ ሞት ወደ አደባባይ ወጥተን ለመሞት ለሀገራችን ዝግጁ ነን የሚለውን ምላሽ ምንም የተለየ ንግግር ሳያስፈልገው ከመፈክሮቹም ካደረጋቸው አጠቃላይ እንቅስቃሴና ካሳያቸው ስሜቶች ይህንን መናገር ይቻላል።
እንግዲህ ላቀረባችሁ ጥሪ ይህን ያህል በጣም በርካታ ሰው ምላሽ ሰጥቷል። ከሱ ጎን ለጎን የሚደረጉ ደግሞ የጥንቃቄ ስራዎች አሉ። የቤት ለቤት ፍተሻዎች፣ የአካባቢ ጥበቃ ስራዎች ይሰራሉ። በዚህን አስመልክቶ ሶስት አይነት አስተያየቶች እንደ ሚዲያ እንሰማለን ከህዝቡ። የመጀመሪያው አስተያየት በጣም ጥሩ ነው፣ ጥንቃቄው በጣም ጥሩ ነው፣ እኛም እንተባበር እናግዝ ብለው ከጸጥታ አካላትም ጋር የሚተባበሩ በራሳቸው ተነሳሽነትም ከከተማ አስተዳደሩ የተለያዩ አካላት ጋር ትብብር የሚያደርጉ ሰዎችን እንሰማለን። አስተያየታቸውንም በዛ መልከት የሚሰጡ አሉ። አንዳንዶች ደግሞ የሚደረገው ጥበቃና ቁጥጥሩ እንዲሁ ተደረገ ለማለት ካልሆነ በስተቀር በጣም ልል ነው፣ ውጤታማ አይደለም፣ ጠንካራ አይደለም የሚሉ ቅሬታዎችን ያቀርባሉ። በሌላ መንገድ ደግሞ ቅሬታ የሚያነሱ ሰዎች በጣም በዝቷል፣ እንደውም አንዳንዶቹ ሂደቶች ብሔርን መሰረት ያደረጉ ማንነት ላይ መሰረት ያደረጉ ጥቃቶች ናቸው፣ ማንገላታቶች ናቸው ብለው ደግሞ አስተያየታቸውን ይሰጣሉ። እንደ ከተማ አስተዳደር እነዚህን የተለያዩ አስተያየቶች እንዴት ነው የምትመለከቷቸው?
ፍተሻዎች መጥበቅ አለባቸው የሚባለው ትክክል ነው። ከዚህ በላይ ነው መጥበቅ ያለበት። እንደ ምን ቀረን? ሀገር ላይ እኮ ነው፣ ሀገር ለማፍረስ እኮ ነው ይሄ እቅድ፣ ይሄ ጦርነት፣ ይሄ አጠቃላይ የተለያዩ አካላቶች አቅማቸውን በማያገባቸው ነገር ጭምር በሀገራችን ጉዳይ ሊወስኑ የተነሱ ሀገራትን ጨምሮ የተባበሩበትን ሁኔታ ስናይ ኢትዮጵያን ማፍረስ ነው፣ ኢትዮጵያን ማዳከም ነው፣ የኢትዮጵያን ነጻነት መግፈፍ ነው። በራሳችን ጉዳይ እኛ መወሰን እንዳንችል ማድረግ ነው። በራሳችን ሀብት እኛ መጠቀም እንዳንችል ነው። ከድህነት እንውጣን ያልነው። አይ ድሃ ሁኑና እኛ እየረዳናችሁ ትኖራላችሁ አይነት ውሳኔ ሊያስተላልፉብን ነው ጥረት እየተደረገ ያለው። ይሄንን ስናይ ይሄ እንዳይሆንብን የምንሰራው ነገር ሁሉ ጥብቅ መሆን አለበት። ጨከን ያለ መሆን አለበት። ለምንድነው ጨከን የምንለው? ሀገር ለማትረፍ፣ ህዝብ ለማትረፍ፣ ሉዓላዊነታችንን ለማስጠበቅ፣ ነጻነታችንን ለማስቀጠል፣ ማንንም ለመጉዳት አይደለም። የጥፋት ኃይሎች እድል እንዳያገኙ በሮችን ለመዝጋት፣ እዚህ ላይ ፍተሻዎች ጥብቅ መሆን አለባቸው ከዚህ በላይ ብሎ ህዝቡ ማንሳቱ የሚደገፍ ነገር ነው። ከዚህ በላይ መጥበቅ መቻል አለብን። እያንዳንዷን ነገር ቅድም እንዳልኩት የማናውቀው ነገር፣ የጸጥታ አካላችን የማያውቀው፣ አስተዳደሩ የማያውቀው ነገር መደረግ የለበትም። ሊያመልጠንም የሚገባበት ሁኔታ መኖር የለበትም። እያንዳንዱን እንቅስቃሴ አውቀን ልናስተዳድር ይገባልና በዛ ደረጃ ካልሄድን በስተቀር በአብዛኛው እኮ የሌብነት ስራ ነው የሚሰሩት እነዚህ ሰዎች። ሌባ በይፋ መጣው እያለም እኮ አይመጣም። ተሽሎክልኮ ተደብቆ የሆነ አንድ ቦታ ላይ የሆነ ነገር አፈንድቶ ከዛ ጩሆ አስጩሆ እንደዚህ አይነት ነገሮችን ይሞክራሉ። በጣም ልክስክስ የሆኑ አይነት ባህሪያቶች አሏቸው። ይቅርታ ለቃሉ ግን እውነት ነው። እውነት ስለሆነ ነው እንደዚህ የምለው። ስለዚህ እዚሁ አዲስ አበባ ውስጥ በተለያየ መንገድ ያስገቧቸው የጥፋት ኃይሎች ተይዘዋል። አስፈላጊ ከሆነ እኮ ሚዲያ ላይ እንዳለ አውጥተን ልንዘረግፈው እንችላለን። እነኚህ ነገሮች እንዳሉ እያየን ስለሆነ፣ የተቀበረ ነገር ጭምር እያወጣን ስለሆነ፣ ሁሉን ነገር ጠበቅ ያለ ፍተሻ፣ መኪናም ሲፈተሽ፣ ሰውም ሲፈተሽ፣ ቤትም ሲበረበር ሳይበረበር የሚወጣበት አካባቢና ሁኔታ እቃ መኖር የለበትም የሚለው የህዝቡ እይታ ትክክለኛ ነው። እኛም በዛ ደረጃ ገምግመናል። ከዚህ በላይ እናጥብቅ ነው ያልነው ከጸጥታው አካሉ ጋር ስንመክር፣ የጸጥታ አካሉም ይህንን ተቀብሎ እንደገና የፍተሻ ሁኔታውን ከዚህ በላይ ለህዝብ ደህንነት፣ ለሀገር ሉዓላዊነት፣ ለሰላማችን ሲባል ማድረግ አለብኝ ብሎ ነው የወሰደው። ሁለተኛው ያነሳኸው አንድ ብሔር ላይ ትኩረት ተደረገ። እኛ ትኩረት ያደረግነው የጥፋት ኃይሎች ላይ እንጂ ብሔር ላይ አይደለም። ምንም አንድ መረጃ ሳይገኝበት የተያዘ አካል ካለ ይመረመራል፣ መያዝ ይኖራል፣ ይመረመራል፣ ይፈተሻል፣ ይታያል። የመጣው ጥቆማ ውሸት ከሆነ ወዲያ ይፈታል። ባለቤቱ ስለጠየቀ አይደለም። ነገር ግን አብዛኛው የመጡት ጥቆማዎች 98% ማለት እችላለሁ፣ በደንብ በየጊዜው እየሰራን ነው፣ ፍሬያማ ናቸው። መነሻ አላቸው ጥቆማዎቹ፣ ስጋቶቹ ትክክለኛ ናቸው። አሁን ማፈናፈኛ ስላሳጣ ነው እንደዚህ አይነት ምክንያቶች ሊመጡ ይችላሉ። ይሄ ግን ድንገት የመጣ አይደለም። በመልእክት ሲሰራበት የነበረ እኮ ነው። ልክ እንደ መልእክት አንዱ የፕሮፓጋንዳ ርዕስ የብሔር ጥቃት፣ የብሔር ጥቃት፣ የብሔር ጥቃት እንዲባል የማድረግ ነው። ይህንን እኮ ዛሬ አይደለም ያሉት። እንደውም ዘር ማጥፋት ነው እስከ ማለት ድረስ ተሂዶ ምርመራ ተደርጎ የኢትዮጵያ ሰብአዊ መብት ኮሚሽንና የጸጥታ ምክር ቤቱ የተባበሩት መንግስታት የሰብአዊ መብት አንድ ላይ አይተው እንደውም የኢትዮጵያ መንግስት ሳይሆን የብሔር ጥቃት የዘር ማጥፋት የተደረገው እነ ማይካድራ ላይ እንደሆነ እነ ጋሊኮማ ላይ እንደሆነ ያረጋገጡበት ነው።
የተባበሩት መንግስታት ድርጅት
ውሸት ግን ሚዲያ ላይ ስንሰማ የነበረው የሚጮኸው የቱ ነበረ ካል የትግራይ ህዝብ ላይ ዘር ማጥቃት ተደረገ፣ ተገፉ፣ እንደዛው በፍጹም ውሸት ነው። ጊዜ ካለ እኮ ወደኋላ መለስ ብሎ ብዙ ነገር ማንሳት ይቻላል። እውነት እኔ ሕያው ምስክር ነኝ። በመንግስት ኃላፊነት ብቻም ሳይሆን የነበርንበትን ሂደቶች ሁሉ አብሬ ነበርኩኝ። በተለይ መጨረሻዎቹ 2009 አካባቢ የነበረው ልመና መድረኮችን እንዴት ያደርጉ እንደነበረ በከፍተኛ ትዕግስት ነው የታለፈው። ከዛም በኋላ ወደ ውህደት እንኳን እንምጣ፣ ኢህአዴግ ይዋሃድ፣ የየአካባቢው ድርጅት እንዳይሆን በተባለበት ሰዓት እንኳን ሲያደርጉ የነበሩትን ድርጊቶች እጅግ በጣም ህዝብ ያላወቀው ብዙ ነገር አለ። ብዙውን ነገር ያውቃል፣ ደግሞ ያላወቀው እጅግ በጣም ትዕቢት የተሞላበት፣ እብሪት የተሞላበት፣ ለሌላው ላይ ያለውን ንቀት ያሳዩበት ብዙ ድርጊቶች እንዴት ነው የሚገፉት? አልተገፋም። እሺ ለብቻችንም እንሁን ካላችሁ እሺ እኮ ነው የተባለው። ሌላው የሚፈልገው ተዋሃደ። ወደ ብልጽግናም ጉዞ ሲደረግና ብልጽግና ፓርቲ ሲመሰረትም እነሱ በፈለጉት መንገድ ህወሓት ሆነው መቀጠል እንዲችሉ ምንም የሚከለክል የለም። አሁን ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም። የትግራይ መንግስትን ለመመስረት ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ። ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች የኢትዮጵያን ነጻነት የኢትዮጵያን ድንበር በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር የለም። ማንም ሰው ቀርቦ አዲስ አበባ ላይ የተያዙትን ሰዎች ማረጋገጥ ባስፈለገበት ሰዓት መረጃዎቹን ግልጽ እናደርጋለን። ምክንያት አላቸው። መዝገብ ተደራጅቶላቸዋል። ምን እንደተገኘባቸው፣ ምን ሲያደርጉ እንደነበረ የሚያሳይ መረጃዎቻችንን አደራጅተናል። ደግሞ የተያዙትስ የትግራይ ተወላጆች ብቻ ናቸው እንዴ? አይደለም እኮ። ከኦሮሞ የተያዙ አሉ፣ ከአማራ የተያዙ አሉ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦችም የተያዙ አሉ። የብዛት ቁጥር ጉዳይ ካነሱ እንደ ጥፋቱ ብዛት ነው፣ እንደ ብሔሩ ብዛት ሳይሆን እንደ ጥፋቱ ብዛት ነው። ስለዚህ እሱም ውሸት ነው። የተለመደ ባህሪያቸው፣ የተለመደ ፕሮፓጋንዳቸው፣ የተለመደ በመልእክት ቀርጸው የሚሉት ነው ሁሌ የሚሉት። አሁንም ቢሆን እሱን ብለን አስብለን በዛ መንገድ ደግሞ የተወሰኑ ጥፋተኞችን ተከላክለን አላማችንን መተግበር እንችላለን ብለው ስለሚያስቡ።
እንግዲህ ከተጠያቂነት ለመዳን ህዝቡን እንደ ምሽግ የመጠቀም ሂደታቸውን በረጅም ጊዜ የተመለከትነው ነው። እያንዳንዱ የፖለቲካ ሂደት ህዝብን ሽፋን ያደረገ፣ በጦርነት ውስጥ እንኳን ህዝብን በማስጨረስ ራስን ለማትረፍ የሚደረግ ሙከራ እንደሆነ እየተመለከትን ነው በተለያዩ መንገዶች። ከዚህ ውጭ ወዳሉ ነጥቦች እንመለስና እንግዲህ ጥሪ ስታደርጉ የነበሩት ሌላው ከህዝቡ በተጨማሪ ለባለ ሀብቱም ጭምር እንዲያግዝ ነውና በአንድ ሀገር ውስጥ መንግስት ያለውን ድጋፍ ከሚለካባቸው መንገዶች አንዱ ልክ እንደ ህዝቡ ሁሉ ከባለ ሀብቶች የሚደረጉ ድጋፎች ናቸውና በአጭር ጊዜ ውስጥ በ1.5 ቢሊዮን ብር ማሰባሰብ ችላችኋል። እንዴት ተሰበሰበ ይሄ ገንዘብ? ምላሹንስ እንዴት ተመለከታችሁት? በአጠቃላይ።
ቅድም እንዳልኩት አጠቃላይ ለአንድ ጊዜ ብቻ ሳይሆን በዚህ አንድ አመት ውስጥ 5.7 ቢሊዮን ብር መሰብሰብ ችለናል። በአይነትም ጨምሮ ማለት ነው። ለመከላከያ ሰራዊታችን፣ ለተፈናቀሉ ወገኖቻችንም ደራሽነታችንን ያሳይተንበታል። በዚህ ጊዜ ሁሉ በጎ ምላሽ ነው የተሰጠን። ትላንት ሰጠው ብሎ አይሰለችም። ሀገር ከምንም ነገር እንደምትቀድም የተረዳ ህዝብ አለን፣ የተረዱ ባለሀብቶች አሉን። አሁንም በ3 ቀን ውስጥ ነው፣ ከ3 ቀን በፊት ነው እኔ ቀኑን መቼ እንሰብስብ የሚለው ያው ወቅታዊ ሁኔታ ሩጫ ስለሆነ ደብዳቤዎችን የበተንነው ከ3 ቀን በፊት ነው። ኑልን ብለን ሸራተን መድረክ ላይ ማለት ነው። ደብዳቤው ከደረሳቸው ጊዜ ጀምሮ አስተዋጽኦ ማድረግ ጀምረዋል። ከዚህ የሚቀድም ነገር የለም ነው። ሀገር ከሌለች ሀብት የለም። ሀገር ከሌለች ክብር የለም። ሀገር ከሌለች ማንነታችን ጭምር የሚጠፋበት ሁኔታ አለ። ሀገር ማጥፋት ዘመቻ ስለሆነ የተጀመረ በጎ ምላሽ ነው የሰጡ። በጎ ምላሽ ነው ብቻ ሳይሆን የሀገር ሉዓላዊነት ለማስከበር የቆረጡ ባለሀብቶች፣ የገባቸው ባለሀብቶች እንዳሉን የሚያሳያ ነው ሲባል የነበረው ማንሳት ከዚህ ጋር ተገቢ ነው። ባለሀብቶች ከሀገር እየጠፉ ነው፣ ፈርታል። አሁን በቃ አዲስ አበባ ተከበበች ተባለ፣ ኢትዮጵያ እንደዚህ ሆነች፣ እዚህ ደረሱ፣ እዛ ደረሱ የሚለውን እነሱም ሲሰሩበት ነበረ። ውጅንብርም ውስጥ ውስጡን በራሳቸው በዘረጉት ኔትወርክ ሲያስወሩ ነበረ። እንዲህ ባሉ ማግስት ነው መጥቶ በአንድ መድረክ 1.5 ቢሊየን ብር የሰጠን። ይሄ ለሀገሩ ሉዓላዊነት፣ ለሀገሩ ነጻነት ምንም ወደኋላ የሚለው ነገር እንደሌለ ያሳየበት ነው ብዬ ማረጋገጥ እችላለሁ። አሁንም ቀጥሏል። አሁን ወደ 2 ቢሊዮን ተጠግተናል። እንደውም ከዛ በኋላ።
በጣም ጥሩ። አመራሮች የተለያዩ ቦታዎች ላይ ሄደዋል፣ ጠፍተዋል የሚባል ወሬ ተወርቶ ነበር። ግን የት ነው የሄዱት? በተጨባጭ እኛ የሰማነው ወደ ግንባር መሪዎችን ይዘው እንደሄዱ ነው የዘመቱትን ወጣቶች። እና ምን እያደረጉ ነው አሁን አመራሮች? ወደዛ ተልኳቸው ምንድን ነው? ተልኳቸውንስ በምን ያህል መንገድ እየፈጸሙ ነው?
አመራር ከኔ የሚጀምር ከሆነ እኔ እናንተ ጋር ነው ያለሁት።
ዋናዎቹ ትልልቆቹ ነሽ።
የአዲስ አበባ አመራሮች ከ500 በላይ እንዘምታለን ብለው ከማዕከል እስከ ወረዳ ያሉት ተመዝግበዋል። ግን ሁሉንም በአንድ ጊዜ ማዝመት ብዙም አስፈላጊ ስላልሆነ ወደ 110 የሚሆኑትን ያክል አዝምተናል። ያሉት በየግንባሩ ነው።
ከመከላከያችን ጋር እዚህ ብቻ ተቀምጠን አይደለም፣ በግንባር ሆነን ነው ሀገራችንን የምንከላከለውና እዛ ስንቅ ማቀበል ብቻ አይደለም ስራ፣ የማንቃት ስራ ላይ የተለያዩ በመከላከያ ውስጥ በጸጥታው ልምድ ያላቸው አሉ፣ ተቀላቅለዋል። ከመከላከያው ጋራ በግንባር ውጊያ ውስጥ ተቀላቅለዋል። ሌሎቹ ደግሞ አጠቃላይ በግንባር ላይ የሚያስፈልጉ ማንኛውንም መከላከያው እንድንደግፈው አለ ያለንን የሰጠንን ስራ ሁሉ ለመስራት ፈቃደኛ በመሆን በተነሳሽነት በሀገራዊ ወኔ ደስ እያላቸው እየዘመሩ ለሀገራቸው ዘምተዋል ማለት ነው። የት እነሱም ማየት የፈለገ ሰው እየመጣ እዚህ አይደለም መታየት ያለበት፣ የአመራር ማየት የፈለገው ወደ ግንባር ሄዶ ሊመለከታቸው ይገባል ማለት ነው። ምን እየሰሩ እንደሆነ እዛ በተግባር ያያቸዋል።
መልካም። እንግዲህ በተለያየ መንገድ አነሳ ነው አመራሩንም ባለሀብቱንም የህዝቡንም ምላሽ እና በአጠቃላይ በሀገሪቱ ደረጃ እየተደረጉ ያሉ ንቅናቄዎችን እንዴት ነው የምትመለከቷቸው እናንተ? የህዝቡን ምላሽ አጠቃላይ እንቅስቃሴው እንዴት ይመለከቱታል?
የኢትዮጵያ ሕዝብ ሀገሩን ይወዳል። አይደለም ሀገር ውስጥ እዚህ ኢትዮጵያ ውስጥ ያለው አይደለም፣ በውጪ ያሉት ኢትዮጵያውያናት ጭምር አንድ የሆኑበት ጊዜ ነው። ጥቃቅን ነገሮችን ወደ ጎን የተዉበት ኢትዮጵያዊነት አንድ ያረጋቸው ጊዜ አንድ ሆነው በእነሱ ሀገር እየኖሩ የተለያዩ እኛ ላይ ጫና እያደረጉ ያሉ ሀገራትን ዜግነት ይዘው ግን ኢትዮጵያዊነትን ከፍ አድርገው ሲቆሙ ከማየት በላይ የሚያኮራ ነገር የለም። መቼም እዚያ ዓለም ላይ እኮ ለእድሜ ልክ አልተፈጠርንም። አንድ ቀን ያው መሄዳችን አይቀርም። የሚቀጥለው ትውልድ ግን ይተካል። ሀገር ቋሚ ናት፣ ሰው ሟች ነው። ይሄንን ያገናዘበ ምላሽ ነው ኢትዮጵያውያኖች እየሰጡ ያሉት። ለንብረታቸው ሳይሰስቱ፣ ለሕይወታቸው ሳይሰስቱ፣ ለልጆቻቸው የተለየ ነገር ሳያሳዩ ግንባር እየሳሙ መንትዮችን ጭምር ወደ ጦር ሜዳ እያዘመቱ ያሉበት እጅግ የሚደነቅ የሀገር ፍቅር። ሁልጊዜ ኢትዮጵያኖች ከድሮ ጀምሮ የሚባል ነገር አለ። ሀገር ስትነካ፣ ሀገር ላይ ጫና ሲፈጠር ሁልጊዜ ልዩነት የሚባል ወይም ደግሞ የተለያዩ ጥያቄዎችን አራግፎ ይተዋል። ሀገርን ከፍ አድርጎ ይይዛል፣ ራሱንም ይሰጣል፣ ያለውን ነገር ይሰጣል። ይሄንን ነው አሁንም ያየነው በእኛ ትውልድ። ይሄ ትልቅ ስብዕና ነው። ይሄ አሁንም ወደፊትም ለሚቀጥለው ትውልድ ሳንሸራርፈው ልናስተላልፈው የሚገባ ኢትዮጵያን ልዩ የሚያደርጋት ማንነት ነው ብዬ ልገልጸው እችላለሁ። በገንዘቡ ሰላማዊ ሰልፎቹን ሰሞኑን ያየን እንደሆነ በጥሪ ሊሆን ይችላል እንዴ? ውስጥ ነው ያለው ማለት ነው። ውስጥ ነው፣ ከደም የተዋሃደ ነው። በሌላ በኩል ኢትዮጵያ እኮ በኢትዮጵያነት ብቻና እንደ ሀገር ብቻ መገለጽ ያለባት አይመስለኝም። ለሀገር ሉዓላዊነት፣ ነጻነት ስትታገል የአፍሪካን ውጊያ ነው እየተዋጋች ያለችው። የኢትዮጵያን ውጊያ ብቻ አይደለም እየተዋጋች ያለችው። አፍሪካውያን የራሳቸውን ጉዳይ በራሳቸው የመዳኘት፣ በራሳቸው የመፍታት፣ በራሳቸው የመወሰን ስንት ጊዜ ማዕቀብ ይደረግባቸዋል። ስንት ስንት ጊዜ ነው የሚከለከሉት? እንደ ትላንትናው ወደ ኋላ ተመልሰን በታሪክ እንደምናየው ቅኝ ለመግዛት ግዛት ውስጥ ገብተው የሚያስተዳድሩ ሌሎች ሀገሮችና የሌሎችን እጅ አናይ ይሆናል። ነገር ግን ሀገር በራሷ ጉዳይ ላይ ካልወሰነች፣ የራሷ ሕዝብ ካልወሰነ እንዴት ሉዓላዊነት ነጻነት አለ ሊባል ይችላል? ኢትዮጵያ ለአፍሪካ ትላንትም ምሳሌ ነበረች በአድዋ ምክንያት፣ ዛሬም እንደገና የአፍሪካን ውጊያ እየተዋጋች ነው ያለችው። አፍሪካን ወንድሞች ሁሉ አብረውን ሊቆሙ ይገባል። ዛሬ በኢትዮጵያ ጉዳይ በኢትዮጵያ አጀንዳ አፍሪካ ላይ የሚደረገው ነገር በዚህ ምክንያት አንድ ላይ በመሆን ማስቀረት መቻል ይኖርብናል። እነኚህ ረጃጅም እጆች በልካቸው መሆን መቻል አለባቸው ማለት ነው። ይህንን እንደ አፍሪካ አፍሪካውያኖች ሁሉ ሊቀላቀሉት የሚገባ ውጊያ ነው። ይሄ የኢትዮጵያ ውጊያ ብቻ አይደለም። ኢትዮጵያውያኖች በአንድነት ቆመዋል። ከዚህ ባለፈ ግን ከአፍሪካኖችም ጋር በአንድነት መቆም ደግሞ ይጠበቅብናል የሚለውን ለማንሳት ነው።
እንግዲህ አሁን ካነሱት ነጥብ አንጻር አዲስ አበባ የአፍሪካ መዲና ናት። በጣም በርካታ የዲፕሎማቲክ ማህበረሰብ ያለበት ከተማ ናት። ኤምባሲዎች አሉና ከቅርብ ጊዜ ጀምሮ ከተማ ውስጥ ችግር ስላለ የኤምባሲ ሰራተኞቻችን ውጡ የሚሉ መልእክቶች እናመቻችላችኋለን፣ በፍጥነት እንድትወጡ የሚሉ ማሳሰቢያዎችን በተደጋጋሚ እናዳምጣለን። እንደ ከተማ አስተዳደር እንዴት ነው የምትመለከቱት? ምን ትሏችኋላችሁ? የመገናኘትስ መንገድ አላችሁ ወይ ከእነዚህ አካላት ጋር?
ሌሎቹ የአፍሪካ ሀገራት ላይ ንቀት ያላቸው አፍሪካውያኖች በራሳቸው ጉዳይ ራሳቸው መወሰን እንዳይችሉ ማድረግና ሁል ጊዜ በተጽዕኖ ፈጣሪነት የተለያዩ ድጋፍ እየሰጡ የአፍሪካን ተፈጥሮ ሀብት መበዝበዝ የለመዱት አካላት ቢያደርጉ ምንም አይደንቅም። አንዱ ስልታቸው ስለሆነ ሌሎች ሀገሮች ላይ እኮ አድርገዋልና አዲስ ነገር አይደለም። ያንኑ ባህሪ ነው ኢትዮጵያ ላይ ይዘው የመጡት። አላማ አላቸው። አንዱ ማደናገሪያ ነው። ልክ እኛ ትጥቃችንን ፈተን በቃ ሁሉ ነገር አለቀ፣ የዚህ ኢትዮጵያ ላይ የተባበሩት በተለያየ መንገድ ኢትዮጵያን ውጊያ የገጠሟት አካላት አሸነፉ ተብሎ ፍርክስክሳችን እንዲወጣ አንዱ ስልት ነው ብዬ ነው በግሌ የምረዳው። ያንን ለማድረግ ነው፣ የማሸበር አካል ነው። አፍሪካኖች ግን መጠንቀቅ በጣም ያስፈልጋል። ቅድም እንዳልኩት የአፍሪካኖች የምንበለጽገው ስንተባበር ነው፣ በጋራ ስንቆም ነው። ነጻነታችንን ጉዳያችንን በጋራ ተባብረን ይዘነው አብረን በወንድማማችነት ስንቆም ነው። እዚህ ጉዳይ ላይ ተባብረው ምንም ሳይኖር የዚህ የማሸበር አካል ሆነው ለመውጣት የሞከሩ የአፍሪካ ሀገሮች ነገ በታሪክ የሚያፍሩበትን ውሳኔ እንደወሰኑ እንደሚመለከቱት በጣም እርግጠኛ ነኝ። በአፍሪካ የወንድማማችነት መድረክ ላይ እንደሚያፍሩበት እርግጠኛ ነኝ። ማድረግ የሌለባቸው አንዳንዶች አድርገዋል። ሌሎቹ ግን ከኢትዮጵያ ጋር ብለዋል። ድምጻቸውን አሰምተውናል። በዚህ ሰዓት አለን ከጎናችሁ ብለው እየመጡ እየጎበኙን ያሉት። ግንኙነት አለን። አዎ፣ ከዓለም አቀፍ ተቋማት ውስጥ ካሉት ጋራ፣ በተለያየ ኤምባሲዎች ውስጥ ከሚሰሩት ጋራ፣ እንደ ኤምባሲም ደግሞ እንደ ሀገርም በውጭ ጉዳይ ሚኒስቴር በኩል የሚያገኙት እንዳለ ሆኖ መቀመጫቸው እንደመሆኗ ከአዲስ አበባ አስተዳደር ጋራም ግንኙነት እናደርጋለን። ያበረታቱናል፣ ምክሮችን ይሰጡናል። አብረናቸው ነው ያለነው የሚለውን ድምጽ በብዛት ሰምተናልና ይሄ ተገቢ ነው ላለሁኝ ይህንንም ማበረታታት ተገቢ እንደሆነ ማንሳት እወዳለሁ።
እንግዲህ ብዙ ስራዎችን እየሰራችሁ ነው። ከጦርነቱ ጋር የተያያዘ እንግዲህ መደበኛ ስራዎች አሉ። ከሱ ተጨማሪ ነው ይሄ ስራ እየተሰራ ያለው። በእርግጥ የሀገር ሕልውናን ማዳን አሁን ላይ ዋነኛ ስራ አለ። ከሱ ጎን ለጎን ደግሞ እንደ አስተዳደር ከተማውን ማስተዳደር፣ ሌሎች ጉዳዮችም ደግሞ መልክ መልክ ይዘው መቀጠል አለባቸውና እንደሚባለውም ግርግር ለሌባ ይመቻል ይባላል እና ሁሉም ትኩረት ወደዚህ ወደ ጦርነት ሲሆን ሌሎች ምዝበራዎች፣ ሌብነቶች ደግሞ በሌላ በኩል ብቅ ብቅ ብለው እየታዩ ነው የሚሉ ሀሳቦች ይሰማል። እሱ ላይ ምን ያህል ቁጥጥር እያደረጋችሁ ነው? ጥንቃቄያችሁና ትኩረታችሁ እዛስ ላይ ምን ያህል ነው አሁን ላይ?
ኢትዮጵያን ከመታደግ ጎን ለጎን የልማት ስራዎችን መስራት አለብን። ከተማ ውስጥ የምታዩ ከሆነ የጽዳት ስራችን፣ የሌሎች የልማት፣ የመንገድ፣ የውሃ ፕሮጀክቶች፣ የግንባታ ፕሮጀክቶች ብዙ ስራዎች ሳይቀዛቀዙ ቀጥለዋል ጎን ለጎን። በሌላ በኩል ደግሞ እሱን ብቻ መስራት አይበቃም። ንብረቶቻችንን ሀብታችንን ግርግር ለሌባ እንዲሉ እንዳነሳኸውም እንዳይሆን ደግሞ ጥንቃቄ መደረግ አለበት። ስለዚህ አደረጃጀት ፈጥረን ነው የምንሰራው። እኔ አጠቃላይ የከተማውን የጸጥታ፣ የሰላም፣ የደህንነት ስራን እመራለሁ። በፖለቲካ አጠቃላይ ህዝብ ላይ የማስገንዘብ፣ ሌሎችን ደግሞ አንደኛውን ዘርፍ በድርጅት ጽህፈት ቤት በኩል እንዲመራ ተደርጓል። በአንዱ በምክትል ከንቲባ ደግሞ አጠቃላይ አገልግሎቶች የመደበኛ ስራን በተመለከተ መዝረክረክ እንዳይኖር እንደ ሌላ ጊዜ ሁላችንም ትኩረት ሰጥተን እዛ ላይ መስራት ባንችል እንኳን ክፍተቶች ተፈጥረው ነገ ለሌላ ችግር እንዳይዳርጉን፣ ስራም ካልሰራን ሙሉ ካቆምን ነገ ሌላ ችግር ይመጣል። ስንቅም ያስፈልጋል። እየሰራን እየበላን ነው የምንሰራውና ያ ስራ መሰራት አለበት። በሌላ በኩል ደግሞ ንብረት ከተዘረፈ፣ ያሉን ሀብቶች ከተዘረፉ ሌላ ችግር ነው።
ይህንንም የጀመርነውን ጦርነትን በውጤታማነት ለማጠናቀቅ ሀብት እኮ ያስፈልገናል። ስለዚህ ሀብታችንን መቆጣጠር መቻል አለብን። እዛም እዚህም በተለይ ከመሬት ጋር ተያይዞ እየገጠሙን ያሉ ችግሮች አሉ ማለት ነው። መሬት መውረር፣ መሬት ህገወጥ ግንባታ እየተሰራባቸው በብዙ ቤቶች እያገኘን ያለ ነው። ተመልሰው እሱን ለማፍረስ ወይም ደግሞ ለማስተካከል በሚካሄድበት ጊዜ የተለመደው ጩኸትና ማወናበጃዎችን ለማንሳት ይሞከራል። ይሄ ግን በፍጹም ሊሆን አይችልም። ማንም ይሄንን ሊያዳምጥ የሚችል የለም። መቆጣጠር አለብን። የህዝብ ንብረት ነው። ማስተዳደር ግዴታ አለብን። ክፍተቶች ቢያጋጥሙን እንኳን ወዲያውኑ ለማስተካከል ደግሞ በእርግጠኝነት ጥርሳችንን ነክሰን እንሰራለን። አጋጥሞ እንኳን አሁን መረጃው ሳይደርሰን ብናልፈው በምንም አይነት ነገ ህጋዊ ሆኖ ሊቀጥል እንደማይችል ማወቅ አለባቸው። ሰዎች ባይታለሉ ኢትዮጵያ ታሸንፋለች፣ ሀገር ይረጋጋል። በዚህ ሰዓት ከዛም ከዚህም አንድም ደግሞ አሁን ልክ እንደ መነገጃ ነገር ለሰርጎ ገቦቹም ለጸጉረ ልውጦችም ክፍተት ለመስጠት የሚፈለገው በተፈናቃይ ስም በተፈናቃይ ነን ብለው በተለያየ መንገድ መጥተው የተያዙ ሰዎች አሉ። አካባቢያቸውን ይናገራሉ። መታወቂያቸውን አምጡ ሲባሉ መታወቂያ የላቸውም። አካባቢያቸውን በኋላ መለየት ችለናል። ተይዘዋል። አሁን እስር ቤት ነው ያሉት። አንድ ሚኒባስ ሞልተው የመጡበት ሁኔታ አለ። ይሄ ኮከብ የሌለውን የኢትዮጵያ ባንዲራ ለማደናገር እሱን ለብሰው ከወሎ ተፈናቅለን የመጣ ነው አሉ። ግን የትግራይ ወጣቶች ሆነው አግኝተናቸዋል። በዚህ ሰዓት እንዲህ ማደናገር ለምን አስፈለገ? ሌሎቹ ደግሞ መሬትን በመሸጥ ምን በማለት ኑ እዚህ አካባቢ ሰፈር መመስረት ይቻላል የሚል እንቅስቃሴዎች ሁሉ የሚያደርጉ ሰዎችንም ደግሞ ህዝብን እያታለሉ ገንዘብ እየተቀበሉ የሚሰሩ ሰዎች አሉ። ይሄ ከባንዳነት ተለይቶ አይታይም ለኔ። በዚህ ሰዓት ሀገር ላይ ሌላ ወንጀል መስራት፣ ሀገርን ለመዝረፍ መሞከር፣ በተለያየ መንገድ ሌብነትን ለማስፋፋት መሄድ ከጁንታው ኃይል ጋራ እንደመተባበር፣ ከሸኔ ጋራ እንደመተባበር የሚያስቆጥር ነውና ወደኋላ አንልም። ሚዲያዎችን በዚህ አጋጣሚ የአዲስ አበባ ህዝብም ማንኛውም ማህበረሰባችን ለሀገር የሚቆረቆር ይህንን ጊዜ ተገን አድርገው ሀገርን ለመዝረፍ የአዲስ አበባን መሬት ለመቀራመት እየሮጡ ያሉትን አካላት እንዲያጋልጡ ነጻ የስልክ መስመርም አለን። በመስሪያ ቤታችንም ጥቆማዎች ይዘው ከመጡ በየወረዳም ከሰጡ ክትትል አድርገን የምናስተካክል መሆኑን በዚህ አጋጣሚ ማረጋገጥ እወዳለሁ። ጥሪ ማድረግ እፈልጋለሁ።
እንግዲህ ከሱ ጎን ለጎን አንዳንድ ሰዎች የሚያነሷቸው ጥያቄዎች አሉ። በጣም የተወሰኑ ሰዎች የሰላም አማራጭ ጉዳዮች መታየት አለባቸው፣ ጦርነቱ መቆም አለበት እዚህ ጋር ብለው ሀሳብ ለእናንተም ጭምር እንደሚያነሱላችሁ እንሰማለን። እና እናንተ እንዴት ነው የምትመለከቱት እነዚህን ጥሪዎች?
ኢትዮጵያ መቼ የሰላም አማራጭን ዘግታ ታውቃለች? ከመጀመሪያው ጀምራ እኮ እናቶች ሳይቀሩ እስኪ የፖለቲካ አመራሩ ይቅር፣ እናቶች ሳይቀሩ እኮ አንጥፈው ለምነዋል፣ አንጥፈው ለምነዋል። አባቶች ተልከው ሄደው ለምነዋል እኮ። እኛ እዚህ በራችንን ዘግተን በምናደርገው የፖለቲካ ውይይት የፖለቲካ ውይይት እስከማይመስል ድረስ ማሾፊያ በሽምግልና ነው እንዴ፣ በይቅርታ በምረት ይሄ ቤተ ክርስቲያን መሰላችሁ እንዴ እየተባለ ቃሉ ጭምር የማይረሳ። እባካችሁን በሰላም ሀገራችንን እናስተዳድር። ይህንን ህዝብ ከችግር ችግር እንዲጨመርበት አናድርገው። ኃላፊነት ይሰማል። ያለፈው ጥፋት ጥፋት ነው። ጥፋት መሆኑን ከተማመን ይበቃል፣ እንለፈው። የፊታችንን በምህረት በይቅርታ በፍቅር እንሻገር። ከፊታችን ያለው ጊዜ ይበልጣል። እሱ ላይ ትኩረት አድርገን እንስራ ተብሎ ተጠይቋል። የሚፈልጉትንም ነገር በይፋ እንዲያቀርቡና በይፋ ንግግር ተደርጎበት ህጋዊ በሆነ አካል በሆነ መንገድ መለያየት እንደሚቻል በህዝብ ተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት ይፋ በሆኑ ለሚዲያ ይፋ በሆኑ መድረኮች ሁሉ ተደርጓል። ይህ አልበቃ ብሎ ነው እንዳለ ሄዱ ወደ ትግራይ ተሰብስበው ማንም የነካቸው የለም። አንድ ሀገር እስከማንመስል ድረስ መግለጫ ሲያወጡ፣ መንግስትን ተሳድበው ሲያሰድቡ፣ ያ ሁሉ ወደ ጦርነት እንዳንገባ የተደረገ ትዕግስት እንጂ ስርዓት ማስያዝ ከባድ ስለነበረ አልነበረም። ህግና ስርዓት ውጪ መሆኑ ስላልገባን አልነበረም። ግን ምን እንደሚፈልጉ ስለገባን ይሄ መንግስት ልፍስፍስ ሆነ ብሎ በተለያየ መንገድ የሚተች አካል እያለ እንኳን no ለሀገር ሰላም ሲባል እነዚህ ሰዎች ወደ ጦርነት ሊገፉን ነው፣ ግጭት እንዲፈጠር ነው የሚፈልጉት። ግጭት እንዳይፈጠር ማንኛውን መስዋዕትነት ከፍለን እናስቀር ተብሎ ያን ሁሉ እንደፈለጋቸው መግለጫ ሲያወጡ፣ ሲሳደቡ፣ ሌሎች ነገሮች ሲያደርጉ ገንዘብ ይላክ ነበረ፣ ከዚህ ድጋፍ ይደረግ ነበረ። መሰረተ ልማቶች እንዲሰሩ እንደው ተቀራርቦ ለመስራት ጥረት ይደረግ ነበረ። ስብሰባ ተጠርቶ አንመጣም በሚባል አንድ ሀገር ሆነ በአንድ አስተዳደር ስር ተሆኖ ማለት ነው። ይህ ሁሉ ይደረግ ነበር። ከዛም እኮ አልፎ የኢትዮጵያ መንግስት የአንድ ወቅት ላይ የሰሜን እዝን ወደ መሀል ሀገር ለመሳብ ጥረት ሲያደርግ የተፈጠረውን ነገር እናስታውሳለን። ህዝብ አውጥተው ወጣቶችን አስወጥተው እሺ መከላከያን የሚያክል ነገር እሺ ለሰላም ሲባል ይቆዩና እንነጋገር ተብሎ ቆየ። ይባስ ብሎ ወደ ማስከዳት ሄዱ። መከላከያን እንዴት እንዳደራጁ ስለሚያውቁ መከላከያ ማስከዳት የሚችሉትን ያህል ቢያስከዱ ኢትዮጵያን ማፍረስ እንደሚቻል አለሙና አስከዱ። የተረፈውን ክደው ከነሱ ጋራ መቆም እንዳለባቸውና ወደ ኢትዮጵያ መተኮስ እንዳለባቸው ትዕዛዝ ቢሰጧቸው አይ እኛ የኢትዮጵያ ወታደር ነው የፖለቲካውን በፖለቲካ ጨርሱ ስላሉ አጋድመው አረዷቸው። በተኙበት ኑን ጋብዟችሁ ብለው እኮ ትጥቅ አስፈትተው ነው ቦምብ የወረወሩባቸው፣ ከጀርባቸውም ከፊታቸውም የወጓቸው። ያ ሁሉ ሆኖ በዚህ ምክንያት የተረፈው የኢትዮጵያ መከላከያ ሰራዊት ካለበት መጥቶ ተደራጅቶ ከመቀሌ አስወጥቷቸው የተንቤን በረሃ ውስጥ ካስገባቸው በኋላ አጠቃላይ ህዝቡን በጥላቻ በተለያየ መንገድ ሰብከውት ለረጅም ዘመን የተሰራውም ነገር እንዳለ ሆኖ እዛ ላይ ደግሞ ተጨማሪ የጥላቻ ስራዎች ሲሰሩ ሲሰሩ ቆይተው እንትኑን የህዝብ አደረጉት። ጦርነቱን ወደ ህዝብ እንዲቀየር ሲያደርጉት መከላከያ በተለያየ ቦታ ላይ አላስፈላጊ መስዋዕትነት ሲከፍል ሰላም ይውረድ፣ የትግራይ ህዝብ አንድ አመት ሙሉ ተረዳ፣ ከዚህ በላይ መቀጠል የለበትም፣ አሁን አርሶ ይብላ፣ የተናጠል ተኩስ አቁም እናድርግ ብሎ እኮ መከላከያውን አስወጣ የኢትዮጵያ መንግስት። ምንድን ነው ለሰላም እጅ መዘርጋት ከዚህ በላይ? ይህንን የሚሉ ሰዎች ወይ በየጊዜው እየሆነ ያለውን ነገር ይረሱታል፣ አሊያም ደግሞ አውቀው ነው እንጂ ጠፍቷቸው አይመስለኝም። ለሰላም የከፈልነው ዋጋ ቀላል አይደለም። ጦርነት አውዳሚ ነው። ጦርነት አንፈልግም ብለን በብዙ መንገድ ወትውተናል ብቻ ሳይሆን ዝቅ ብለን ለምነናል። አልተቻለም፣ ግድ ሆነ።
እንግዲህ ለሁሉም ጊዜ ያለው የሚባል ብሂል አለ። ለሰላምም ለመጠየቅ እያንዳንዱ ጦርነት ውስጥ ደግሞ ውጣ ውረዶች አሉ። አሁን ያለንበት ምዕራፍ ላይ ደርሰናል። በዚህ ምዕራፍ ላይ ምን መደረግ ነው ያለበት? ለህዝቡ ምን መልእክት አለዎት?
እንግዲህ እናት ሀገር አንድ ናት። እኛ ያለችን ሀገር ኢትዮጵያ ብቻ ናት። ተለዋጭ ሀገር የለንም። ሀገራችንን መከላከል አለብን። በነጻነት ደግሞ ካልኖርን ኑሮ ኑሮ አይሆንም። በነጻነት ካልኖርን ከዚህ በፊት ያልተለማመድነውን ኢትዮጵያኖች ያልኖርንበትን ህይወት ልንኖር አንችልም። ቅድም ብያለሁ፣ ዲያስፖራ ላይ እንኳን ሀገር ውስጥና ውጪ እንኳን ተሆኖ ኢትዮጵያዊ ማንነቱን መልኩን መቀየር ያልቻለበትን እውነት እያየን ያለ ነው። የሀገራችን ነጻነት፣ የሀገራችን ክብር፣ በራሳችን ጉዳይ የመወሰን ሀገር ሆነን የመቀጠል ጉዳይ፣ የግዛት አንድነታችን ተጠብቆ የመቀጠል ጉዳይ ምንም ነገር ወደኋላ ሊባልበት የሚቻል ጉዳይ አይደለም። ይህንን ማስቀጠል አለብን። ይህንን ለማስቀጠል ኢትዮጵያውያን ማንኛውንም መስዋዕት መክፈል አለብን። ሁሉም ኢትዮጵያዊ ይሄንን እውነት መረዳት አለበት። ያለ ሀገር ኢትዮጵያዊነት የለም። ያለ ሀገር ህልውና የለንም። ተገዝተን መኖር አልለመድንም። በቃ መኖር እኮ አንችልም፣ መኖር አንችልም። ስለዚህ ነገ ጉዳዩ መጥቶ ችግሩ መጥቶ እያንዳንዳችንን ሊያንበረከከን ሲጥር ያልለመድነውን መንበርከክ ስለማንችል ያኔ ከመሞት ዛሬ መስዋዕትነት ከፍለን የኢትዮጵያን ሉዓላዊነት ነጻነት ተጠብቆ ማንኛውም አካል ከኢትዮጵያ ጋር የሚያደርገው ግንኙነት ነጻነቷን ሉዓላዊነቷን የጠበቀ እንዲሆን የማድረግ ኃላፊነት አለብን። ስለዚህ ኢትዮጵያን አንድ መሆን አለብን። አንድነታችን ከዚህ በላይ ነው መሆን ያለበት። ከዚህ በላይ አሁን ከምናደርገው በላይ የሚጠይቀን ነው ሁኔታው። መቆም አለብን። በአንድ እንደ ህዝብ ወጥተን ተመን መጋፈጥ ካለብን ልክ እንደ አድዋ ጊዜ ህዝቡ ሁሉ ወጥቶ ይሄንን መጋፈጥ አለበት። ይሄ የአንድ ወይ ሁለት ክልል ጉዳይ አይደለም። ይሄ የመሪዎች ጉዳይ አይደለም። የመንግስት ሰዎች ጉዳይ አይደለም። የፓርቲ ጉዳይ አይደለም። ይሄ የኢትዮጵያ የሀገር ጉዳይ ነው። እዚህ ላይ ምንም አይነት ግራ መጋባት ወይም ደግሞ በሐሰት ፕሮፓጋንዳ መወናበድ አያስፈልግም። የሀገር ጉዳይ ቀይ መስመር ነው። ቀይ መስመሩን ካለፈ ህይወት ህይወት አይሆንም። መኖራችን ትርጉም አልባ ነው። ያለ ሀገር ደግሞ መኖር የለብንም። ያለ ነጻነት የምንኖረው ህይወት ለምናችን ብሎ ኢትዮጵያውያን ሁሉ ከያለበት ቦታ መነሳት አለበት። ይህንን መከላከል መቻል ሀቅ አለን፣ እውነት አለን። ለእውነታችን ነው እየታገልን ያለ ነው። ህልውናችንን ለማስጠበቅ ነው። የህልውና ጦርነት ስለሆነ እየተደረገ ያለው ወደኋላ የምንልበት ምንም ነገር መኖር የለበትም። በአንድነት ከዚህ በላይ መቆምና የሚፈለግብንን ኃላፊነት መወጣት አለብን ብዬ ጥሪ ማድረግም በዚህ አጋጣሚም ደግሞ ሀሳቤ መግለጽ እወዳለሁ።
መልካም ወይዘሮ አዳነች ስለነበረን ጊዜ ከተጣበበ ጊዜዎት ውስጥ ጊዜዎትን ስለሰጡን እጅግ በጣም አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ ስለጋበዛችሁ።
መልካም ተመልካቾቻችን፣ አድማጮቻችን ፕሮግራማችንን ስትከታተሉ ከኛ ጋር ስለቆያችሁ በጣም እናመሰግናለን። የዛሬው ቀይ መስመር ፕሮግራማችን እዚህ ላይ ያበቃል። በያላችሁበት